ኃይሉ፣ አንተም የተናገርከው ነገር ትክክለኛ ነገር ነው። በፍጹም ይናገራሉ እንጂ አይሰሙም፣ እድል አይሰጡህም። አሁን ይሄ ወንድማችን ከገባ አንድ ክፍል ያንብብልንና ከዛ በኋላ ያንን ነገር እንዴት እንደሚረዳው፣ በብሉይ ኪዳን ኢየሱስ ክርስቶስ በምን አይነት ሁኔታ ነበረ ራሱን ይገልጥ የነበረው ወይንም በምን አይነት ሁኔታ ላይ ነበረ የሚለውን ይህንን ክፍል እንዴት ትረዳዋለህ ለማለት እኔ ኢሳያስ 48 ቁጥር 16ን አንድ ጊዜ ራስ አንብበውና ከዛ በኋላ እኔ የምረዳውን ነገር ምናልባት እድል ከሰጠኝ
Yeah፣ ተነጋገር።
አንዴ ክፈተውና brother፣ አንዴ user 22 ክፈተውና አንብብልን። ኢሳያስ 48 ቁጥር 16። አወጣው ወይ ያወጣ ሰው ጥቅሱን ይጻፍልና።
ተነጋገሩ አለው።
Okay፣ እኔ ክርስቶስ እኔ በግሌ ልከውኛል ከተባለ ኢየሱስ ክርስቶስ ተልኮ የመጣ አምላክ እንደሆነ አምናለሁ። ይህንን ክፍል አንተ እንዴት ትረዳዋለህ? ወይንም የእናንተ እምነት እንዴት ይረዳዋል? ይህንን አስረዳኝ።
ወጣ እንዴ? ምንድን ነው? አይናገርም።
ተልኮ የመጣ አምላክ ማለት ምን ማለት ነው?
ተልኮማ የመጣው የመዋጀትን ስራ ሊሰራ የመጣ አምላክ ኢየሱስ ክርስቶስ አምላክ ነው። በአምላክነቱ ሲኖር ሳለ ግን የድነትን ስራ ሊሰራ ወደ ምድር ተልኮ መጥቷል። ቃል ስጋ ሆነ በሚለው ማለት ነው።
እኮ የተላከው በአምላክነቱ ነው ወይስ በሰውነቱ ነው?
Mute አድርጌ ነው እንደማወራው። I'm sorry.
እሺ፣ አንዴ እሱ ይናገር። እኔ ለእሱ ነበረ ጥያቄው።
Okay፣ ሀይሊሼ፣ ሀይሊሼ mute አድርገው please። ድምፅ አለው ያንተ።
እሺ።
No, yeah፣ ሀይሉ ሀይሉ።
አይ፣ ተራ በተራ mute አድርጉ፣ ችግር የለውም።
አንተ mute አድርገው።
ማንን?
የአንተን የራስህን mute አድርገው፣ እንትን ስለሆነ ድምፅ አለው አንተ ሲንኳኳ። So ምንድን ነው መሰለህ የሚለው የመጽሐፉ ክፍል እኔ
Mute ማድረግ አይፈቅድልኝም። ለእኔ የ mute button ኑ
Okay፣ እሺ።
እንትኑ የለም። ለ host I think አይፈቅድም መሰለኝ።
አለው አለው፣ እንትኑ ላይ ነው።
ምኑ ጋር ምኑ ጋር?
ሶስት dot የለም ታች እንትኑ ላይ ከአንተ ወደ ታች።
እሺ ቆይ እሱ ሊያው ቆይ።
ታች መጨረሻው ላይ በላይ ሶስት dot ኦች አሉ።
አለ። እሺ ከዛስ?
Dot ቷን ተጫናት።
ተጫንኩኝና ከፈተልኝ እንትን።
በቃ እኮ dot ላይ ታዲያ mute ምናምን option አለው የሚያማርጥ።
ኧረ flip camera፣ microphone፣ video፣ mute። Okay, hold, hold, hold.
Yeah, yes፣ በቃ good፣ ጥሩ ነው። በቃ so ምንድን ነው የሚለው መሰለህ ጆሹዋ፣ ወደ እኔ ቅረቡ ይህንንም ስሙ። እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልኮኛል ነው የሚለው። ይሄ የሚናገረው ኢሳይያስ ነው። ይገባሃል ጆሹዋ?
የገባኝ ነው። ሌላ ጥያቄ እንዳይፈጥርብህ ከአንድ ብትጀምር ራሱ ስለ እግዚአብሔር አብ በሚናገር አይነት መንገድ ማለት በሌላ የትንቢት ክፍል ላይ እግዚአብሔር በተለያየ ነቢያቶች ሲናገር በሚናገረው አይነት ድምፀት ነው የሚናገረው። ስለ ነብዩ ወይ ነብዩ ተልኮ የተናገረው ነው ብለህ እንትን እንዳትለኝ። ማለት ስለ ክፍሉ በትክክል ተረድተው ብትመልስልኝ ጥሩ ነው። ስለጠየኩ ብቻ ሳይሆን ተረድተው፣ ካልተረዳኸው ማሳደር ትችላለህ።
አንብበው ካልከኝ ለአንብብ አንተን ለመርዳት እንጂ አሁን ያልከኝ ክፍል ላይ ከሆነ 16
ከአንድም ከቻልክ ከአንድ ብትጀምረው የበለጠ ነገሩ ይገባሃል።
እንትን እንዳናደክም
ግን አንተ ክፍሉን እንዴት ትረዳዋለህ ልልህ ነው።
የምረዳበትን ነገር ነገርኩ። ይሄ የሚለው 16 ላይ፣ ቁጥር 16 ላይ ያለው ወደ እኔ ቅረቡ ይህንንም ስሙ፣ እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ፣ አሁንም ጌታ እግዚአብሔርና መንፈሱ ልኮኛል የሚለው ሌላ ላኪና ተላኪ አለ ማለት አይደለም። እግዚአብሔር ኢሳያስን ነው በሰዓቱ አስነስቶ ትንቢት እያናገረው ያለው እንጂ ሌላ ሌላ አለ ማለት አይደለም።
እንደዛ ነው የምትረዳው?
አዎ፣ ትንቢት የሚናገረው ከቁጥር 12 ጀምሮ እንኳን ብናየው ያዕቆብ ሆይ የጠራሁ እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ነኝ፣ ፊተኛ ነኝ፣ እኔ ኋለኛ ነኝ። ከእጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተም ሁሉ በአንድነት ተሰብስባችሁ ስሙ። እግዚአብሔር እንደሚናገር ነው ኢሳያስ እየተናገረ ያለው። ከእነርሱም ይሄን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱንም ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከጥንት ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔር ነው መንፈሱ ልኮኛል ነው የሚለው።
እሺ፣ ልከውኛል ያለው ኢሳያስ ነው የሚለው ማን ነው?
እ? ይሄ የእግዚአብሔርን ሀሳብ
ልከውኛል ባዩ ማን ነው ነው የምልህ። አሁን ከላይ ስለ ፈጣሪነት
ኢሳያስ አይ ጆሽ፣ ኢሳያስ የሚለው በመንፈስ የተረዳውን የእግዚአብሔር መንፈስ ያስረዳውን ቃል ሌላ ነገር የለም።
በለው።
ሌላ person የለም። ስለ እግዚአብሔር ብቸኝነት፣ ስለ እግዚአብሔር
ፈጥሬያለሁ ብሎ፣ ፈጥሬያለሁ የሚለው ይህን አድርጌያለሁ፣ ይህን አድርጌያለሁ ብሎ እንደገና
ጆሺ፣ ስለ እግዚአብሔር ሕልውና ነው። እግዚአብሔር እሱማ ኢሳያስማ ፈጣሪ አይሆንም። ሌላ እኮ
እኔ አንድ roommate አለኝ እዚህ እና ያው የእናንተው ነው። በፍጹም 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 ከሰው ጋር የምትግባቡ ሰዎች አይደላችሁ። እናንተ መጽሐፍ ቅዱስ ተጠቃሚ ሙስሊሞች ናችሁ።
ምን ጆሽ፣ እስኪ አስረዳኝ። እሺ፣
በጣም አሁን ይህንን እንዴት አድርገህ ነው ልክደው የምችለው?
እሺ አስረዳኝ እስኪ አንተ ቀስ ብለህ ምን እንዴት ልረዳው ንገረኝ። እሺ።
ፈጥሬያለሁ እያለ ከዛ ጋር አንድን ስራ እየነገረህ
አይ ጆሹዋ ራሱ idea ው የገባው አይመስለኝም።
ስልክ ገብቶ
ኢየሱስን የተላከ አምላክ ነው አለ እኮ።
ቆይ እስኪ።
ይህንን ትጠራጠራለህ? ምን እኔ እኮ በዚህ ጉዳይ በእውነታው ላይማ እንዴት ተሽኮረመማለሁ እኮ። ይሄ እኮ reality እኮ ነው። መጽሐፍ ቅዱስ ነግሮኝ ያመንኩበት የቆምኩበት ነው።
ጆሺ Okay፣ ምንድን ነው?
አንተ ስትጀምረው ጥያቄውን ስትጠይቅ በብሉይ ኪዳን ላይ ስለ ኢየሱስ ክርስቶስ የተገለጠበት ቦታ ላይ ካለ ንገረን ካልክ ወደኋላ ስንሄድ አሁን ቅድም ኃይሉ እንደዘረዘረልህ የአዲስ ኪዳን ጥቅሶችን በዝርዝር ልነግርህ አልችልም። ግን ራሱን በብሉይ ኪዳን ያልገለጠ ግን አምላክ አልነበረም ልልህ ነው።
Okay፣ በምን ተገለጠ ታዲያ?
ይህንን ክፍል እንዴት ትረዳዋለህ ነው የምልህ እ?
Okay፣ በብሉይ ኪዳን በአምላክነት ባህሪ ካልተገለጠ በምን ነበር ሲኖር የነበረው ኢየሱስ?
እሺ፣ በአምላክነቱ ይኸው ፈጠርኩ ብሎ በመፍጠር ሂደት ውስጥ እንደነበረ ነገረን።
ኦ ስለዚህ
ይህንን ኢሳያስ ነው ትለኛለህ?
እሺ ኃይልዬ፣ ማን ጆሽዬ፣ እግዚአብሔርም ኢየሱስም እየፈጠሩ ነበር ማለት ነው እዛ በአዲስ ኪዳን፣ I mean በብሉይ ኪዳን፣ I'm sorry፣ እንደዛ ነው።
ምን ጥርጥር አለው?
Okay፣ እስቲ
ምን ጥርጥር አለው?
Brother.
ያሳየና።
I don't know, ማይክሮፎን እንትን ነው ይሰራል።
አሁን ክፍት ነው። አሁን ይሰራል። ከፍተዋል። አሁን
ይኸውልህ፣ አንተ አንድ ያልተረዳህን ነገር አለ። እግዚአብሔር ማን ነው የሚለውን ከ scratch አንስተን መናገር አለብን ማለት ነው። 2-3 ደቂቃ ስጠኝና I think ያለንን አቋም እናስረዳና ከዛ ተነስታ አንተ ከፈለግ challenge አድርገን። ይኸውልህ፣ አምላካችን እግዚአብሔር አንድ አምላክ በሶስትነት የሚኖር triune God ነው የምናመልከው እኛ። ላይዋጥልህ ይችላል። ለጊዜው ታገሰን። የስላሴ አማኞች ነን። የማይበላለጡ፣ የማይቀዳደሙ፣ በሶስትነት የኖረ የዘላለም አምላክ ነው። ለዚህ ማስረጃዎች አሉ፣ እመጣልሃለሁ። እግዚአብሔርን በሶስትነት አይቻለሁ። እኔ የተለያየ ቦታ ሶስቱን ጎን ለጎን አሳያለሁ። ሳሳይህ ለዛ የምትሰጠንን መልስ specific መልስ ነበር የጠበቅነው፣ ልትነግረን አልቻልክም። ለምሳሌ ከጠቀስኩልህ ጥቅስ እኔ ወደ አብ ሄዳለሁ፣ ሌላ አጽናኝ አባቴን ለምነዋለሁ፣ በስሜ የሚልከው የእውነት መንፈስ በመጣ ጊዜ እሱ ወደ እውነት ሁሉ ይመራቸዋል። ሶስተኛውንም አሳየን፣ አብንና ወልድንም ጎን ለጎን አሳየን። ይሄንን አሁን ሶስቱን person ኦች ይሄንን ሳሳየ እንደገና ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ሶስት ስም ያላቸውን person ኦች እያሳየን ሶስቱንም ነጣጥሎ ደግሞ አንደኛው ወደ አንደኛው እንደሚሄድ እየነገረን no, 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 ሶስቱም አንዱ ይሄ ስጋ የለበሰው እሱ ናቸው አልከን። በዮርዳኖስ ወንዝ የሆነውን ነገር አሳየው።
እኔና አብ እንመጣለን የሚለውንም አሳየው። እነዚህን ሁሉ አልተቀበልክም፣ ልታስረዳንም አልቻልክም። ግራ አጋባኝ። ስለዚህ ስለ ስላሴ ግድ ከ scratch ጀምሬ ለአንተ መንገር አለብኝ ማለት ነው። ምናልባት እንደው ላይ ወደኋላ ከሄድኩኝ አንተ ቅድም አልነበርክም እንጂ ስለዛ ነበር ሳወራ የነበረው። ከ scratch ወደኋላ ሄጄ ዓለማትን የፈጠረው ይኸውልህ ኢየሱስ በብሉይ ኪዳን እያልከኝ ነው። ኢየሱስ የሚባል ስም ራሱ የጀመረው በአዲስ ኪዳን ከድንግል ማርያም ከተወለደ በኋላ ነው። ከዚያ በፊት ኢየሱስ የሚባል idea የለም። በእግዚአብሔርነቱ ነው የነበረው እንጂ በወልድነት እንኳን አልነበረም። ሲጀመር ወልድ ማለት በግዕዝ ቋንቋ ልጅ ማለት ነው። እግዚአብሔር ልጅ ሆኖ አያውቅም። እግዚአብሔር አባት ነው እንጂ። ልጅነትን ልጅ የሆነበት ምክንያት ስለ ሰው ልጆች ኃጢአት መስዋዕት ከመክፈል አንጻር ልጆች ጠፍቶ ስለነበሩ የጠፉ ልጆችን ለመዋጀት እግዚአብሔር ራሱ መጥቶ ሰው ሲሆን የእግዚአብሔር ልጅ ሆነ። አባቴ ከኔ ይበልጣል ብሎ ነገረን። Even ይበላለጣሉ። አንተ ደግሞ መጥተህ ምንድን ነው የምትለን? አብ ማለት እኮ ራሱ ነው ይሄ አሁን ስጋ የለበሰው ነው እያልከን ነው። አባቴ ከኔ ይበልጣል እያለ እየነገረን፣ ከአባቴ ዘንድ ወጥቼ መጥቻለሁ እያለን፣ ወደ አባቴ እሄዳለሁ እያለ፣ አባቴ ከኔ ይበልጣል እያለን፣ በአብ ቀኝ ተቀመጠ እያለ፣ መምጫዬን አላውቅም አባቴ ነው የሚያውቀው እያለ፣ አንድ person ነው ስጋ የለበሰው ብቻ ነው፣ ውሸት ነው አብ የለም እንዴት ትለናለህ? እንዴት ቆይ እኛ stupid ነን? ቆይ አእምሮ የለንም? አናነብም? ይሄን የምነግርህን ቃሎች እንዴ ነው ማስተባበል የምትችለው? እስቲ ይሄንን አሁንም once again ሌሎች የሚያዳምጡ እስቲ ንገረን በጌታ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ቃል ድምፅ የሚናገረውን ከአየር ነው የመጣው? ከጁፒተር ውስጥ ነው የመጣው? ከየት የመጣ ድምፅ ነው? Person ካልተነገረ፣ በስጋ አይን ካላየ person የለም። ስጋ የለበሰ ብቻ ነው person ማለት። አንተ ቅድም የነገርክኝ ታስታውሳለህ። እግዚአብሔርን ያየው ማንም የለም ተረከው የሚለው እግዚአብሔር ማየትን ምን አድርገህ እንደነገርከኝ ታውቃለህ? በስጋ የሚታይ ስጋ ለባሽ የሆነው ኢየሱስ እሱ መስሎሃል አንተ መታየት ማለት። መታየት ማለት ማወቅ ማለት ነው። እግዚአብሔርን ማየት ማለት እግዚአብሔርን ማወቅ ማለት እንጂ በስጋ አይን እንዲህ ማየት ማለት አይደለም። መጀመሪያ እኔ by the way የእናንተ ሃይማኖት ስሙን አልጠራውም፣ እስካሁን አልጠራውም። የዛ ሃይማኖት አባል እንደሆንክ ስላልገባኝ ነው ያን ሁሉ መከራዬን ሳይ ነበረው። ታሳጥርልኝ ነበር። በጣም ቀላል ነበር ለእኔ መጀመሪያ ባቅ ኖሮ። ስለዚህ መጀመሪያውኑ idea ችሁ wrong ነው ወንድሜ። እኔ በፍቅር ነው የምነግርህ። እግዚአብሔር ምስክሬ ነው። Calculation አይደለም።
ያንን እኮ እንድና አሁን እኮ እኔም ስህተት ከሆነ እንዳስተካክል አንተም ደግሞ ምናልባት ልክ ነኝ ልክ
ይሄን ያልኩህን አስተባብል፣ እኔ ያልኩህን አስተባብል።
እሺ ኃይልዬ፣ አሁን ይኸውልህ ምን መጽሐፍ ቅዱስን እያየን ስንመጣ እኮ አንተ አሁን ባልከው እንኳን ማቴዎስ 3 ላይ ባለው እንኳን ያ ድምፅ የአብ ድምፅ ነው የሚል የለም። ድምፅ ከሰማይ መጣ ብቻ የሚል ነው ያለው። አብ እንኳን በሰማይ ሆኖ ተናገረ የሚል እዛ ቦታ ላይ ቢል ኖሮ እሺ እውነትም አብ ከሰማይ ሆኖ ተናገረ ብለን እንወስደዋለን። ማቴዎስ 3:16 ላይ ያለውን ክፍል ኢየሱስ ሲጠመቅ የመጣው ድምፅ የአብ ድምፅ ነው የሚል የለም። ድምፅ ብቻ ነው መጣ የሚለው። እና ደግሞ መጥቶ ደግሞ confirm ያደረገው ኢየሱስ ክርስቶስ የምወደው ልጄ ነው እርሱን ስሙት የሚል ነው።
ቆይ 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 ወንድሜ፣ እንዴ እንዴ እንዴ፣ እስቲ አስረዳኝ እንደገና። ድምፅ ያ በእርሱ ደስ የሚለኝ የምወደው ልጄ ሌላም ጊዜ በተራራ ላይ ማን ነው እሱ? ድምፁ ከየት ነው የመጣው? ማን ነው የተናገረው? Be humble፣ በእናትህ be humble, tell us ማን ነው የተናገረው?
ምንድን ነው የሚለው መሰለህ? ድምፅ የሚለውን ነገር በሌላ context ሌላ person አድርገን አንሰው። አሁን ድምፅ የሚለው ደግሞ በራሱ በመጽሐፍ ቅዱስ ሌላ እናየዋለን ሌላ ቦታ ላይ።
No, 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 no፣ በዛ መልኩ እንድትነግረኝ አልፈልግም። እኔ ይኸውልህ እዛ ጋር ብቻ አይደለም። ቆይ እሺ፣ እሱ ካልተዋጠልህ እርሳው። እሱ በታቦር ተራራ ላይ እሱን እርሳው። እሺ፣ የዮርዳኖስን እርሳው። ታቦር ተራራ ላይ ጴጥሮስ፣ ጄምስ፣ ጆን ሶስቱ ከእሱ ጋር ነበሩና ኤልያስና ሙሴ በራእይ ተገልጠውለት ባዩ ጊዜ ማለት ነው በኢየሩሳሌም መከራ ትቀበላለህ አሉት። ልብሱ ባንጸባረቀ ቀን ታስታውሳለህ? በእርሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ያ ድምፅ በእርሱ ልጄ ብሎ የጠራው ይሄ ልብሱ ያንጸባረቀውን ሰው ያን የገሊላን ሰው ልጄ ብሎ የጠራው ክፍል ማን ነው? በስጋ አይታይም አውቃለሁ። በስጋ ማንም ያየው የለም። ድምፁን የተናገረው ማን ነው?
እሺ፣ ጥያቄ ከጠየቅ mute አድርገው ኃይልዬ እንዳትገባ።
ይኸው ይኸው።
ራሱ ሁለተኛ ጥሩ confirmation ያደረገው። አሁን ግን ማቴዎስ 3 ላይ ያለው ቃል እዚህ ውስጥ ያላችሁ ወገኖች በደንብ ስሙ። 3:16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። አሁን የአብ ድምፅ ነው አይደለም የሚለው።
አዎ፣ ለምንድን ነው እንደዚህ የምልህ? የአብ ድምፅ ነው ብለን የማንልበት?
አብ ማለት እኮ ልጄ ስላለ እኮ ነው። አባት ማለት እኮ አባት ማለት ነው በግዕዝ ቋንቋ። በእንግሊዝኛ ከሆነ father። ልጄ ብሎ የጠራው፣ ይሄን ኢየሱስን ልጄ ብሎ claim ያደረገው ማን ነው?
በቃ አብ ነው እኮ። የአብ አሁን አብ ነው አይደለም?
ታዲያ እንዴት ኢየሱስ ነው ትለኛለህ?
ኦያ ይሁን። አሁን የምናይበት እኮ ነገር ይኸውልህ፣ ይሄ አብ ነው ብለን ቆይ፣ ለምን መሰለህ? በአንተ ትምህርት እኮ ሌላ person ያለው አብ የሚባል ሰማይ ላይ ሆኖ አይደለም። ይሄ ድምፅ ነው የምልህ ለዛ ብዬ ነው የምጠይቅህ። አዎ አብ ነው ብልህ ለአንተ አሁን ለአንተ ስህተት ማለት ለትምህርቱ ላልሆነ ትምህርት መደገፍ ነው የሚሆነው። ድጋፍ።
በሰማይ የሚኖር አብ ወደ ምድር ያልመጣ በስጋ ዓይን የማይታይ። ቆይ፣ ሐዋርያ ጳውሎስ ምን ብሏል ለጢሞቴዎስ? እርሱ ማንም ሊቀርበው በማይችል ብርሃን ተቀምጦ ይኖራል አላለም ወይ? አንተ ኢየሱስ ነው እንዴት ትለኛለህ?
በጣም ጥሩ።
ኢየሱስን አይተህ ነው የለ እንዴ?
በጣም ጥሩ። ያ በታላቅ ክብር ውስጥ ያለውን እግዚአብሔርን እኮ ነው።
Oh my goodness። ቆይ፣ በእርሱ ደስ የሚለኝ የምወደው ልጄ ከሰማይ መጣ ነው የሚለው። ሰማይ የሚለው ቋንቋ ስለ dimension አለ የሚያወራው፣ ግልጽ ነው። በሰማይ ሰማያት ዙፋኑን ያደረገ የልዑል አምላክ ኢየሱስ አባቴ ብሎ የሚጠራው ክፍል ምን ነው ልትሸሸው ፈለግክ? እሱን አንተ ቆይ አልገባኝም።
መጽሐፍ ቆይ፣ አንተ እሺ አባት የሚል ከሆነ አምጣ። አብ ነው የሚናገረው ብለህ አምጣ።
ወንድሞቼ ወይ አነበብከው እኮ ራስህ። እስኪ አንብበው እንደገና፣ አንብበው እንደገና።
ስማኝ እሺ።
ቆይ ቆይ።
ኢየሱስ ስም።
ቆይ እኔ የምልህ ቆይ ቆይ፣ ደህና ትነን እንደኛ ቆይ እንደዚህ አንተ ልትሸውደን የምትፈልገው ቆይ።
በእውነት እኔም የገባኝ እውነት ነው። ለአንተ እንደዚህ አንተን challenge
ቆይ ቆይ ቆይ፣ አይደለም። እና አንተ እንዴት ነው intellect እንትናችን እንዴት ነው የገመትከው? አልገባኝም። ቆይ ቆይ ቆይ፣ ህፃናት ነን ወይ እዚህ ጋር ቆይ የተቀመጥነው ሰዎች?
አይደለም አይደለም።
ድምፅ በእርሱ ደስ የሚለኝ የምወደው ልጄ እሱ ነው የሚል ድምፅ ከሰማይ መጣ የሚለውን እያነበብክ በምን ሂሳብ ነው ይህንን ልትቀያይር የምትፈልገው?
በጣም ጥሩ። አሁን ይሄ የሚወደው ልጅ ያለው የአብ ድምፅ ነው ነው የምትለኝ አይደለም አንተ?
ልጄ ብሎ የሚጠራው አይደለም እንደ አብ ማለት ራሱ።
በጣም ጥሩ። አሁን አብን ይኸውልህ፣ በጣም ለምን መሰለህ፣ አብ እኮ ከክርስቶስ ውጭ የለም ማለት አይደለም። አብ እኮ ሰማይና ምድርን የሞላ ነው። አብ ግን ከክርስቶስ ውጭ
ወንድሜ ተወው፣ ይሄንን ተወው፣ እሺ ተወው፣ ልንግባባ አንችልም በዚህ።
ቆይ፣ No፣ ቆይ አንድ mute አድርግልኝ ኃይልዬ፣ ጊዜ ከሰጠኝ ስማኝ አንዴ።
ቆይ እሺ፣ አይደለም።
ስማኝ በጣም ቆይ።
እንደው ይሄ ልንገርህ፣ ልንግባባ አንችልም። በክርስቶስና በኢየሱስ መካከል ያለው ልዩነት ንገረኝ።
አሁን ማቴዎስ 17ን እንየው። እሺ በቃ አሁን ማቴዎስ 17 ላይ ራሱ ተቀይሮ እዚህ ሲቀየር እንኳን የሚያየውን ክብር እንኳን ራሱ ኢየሱስ ክርስቶስ እንኳን ለደቀ መዛሙርቱ ምንድን ነው ያላቸው? እሱ ተለውጦ አይደለም ያዩት?
ምን የመመቀየር ምኑን የተቀየረ ምን የተለወጠ?
ሆኖ በታላቅ ክብር አይደለም ያዩት?
ምንም የተቀየረ ነገር የለም። ራሱ ኢየሱስ ነው። ልብሱ ነጣ ማለት ክብሩን አሳያቸው ነው እንጂ person ኡ ተቀየረ ማለት ነው። ሌላ ሰው ሆነ ማለት ነው።
በጣም ጥሩ። የኢየሱስን ሕልውና ነው እዚህ ላይ አሁን በደንብ እንድንረዳ የምንፈልገው። ለምን እግዚአብሔር ስለሱ እየተረከ ነው አይደለም? አሁን ኢየሱስ ደግሞ ስለ እግዚአብሔር ይንገረና።
በራቦ ሌላ ነገር ነው እየነገርከን ያለ። የተጠየቀውን ጥያቄ አትመልስም እንዴ?
እንዴት አድርጌ ላስረዳህ?
ቆይ ቶ በቃ ቶ በዚህ ልግባባ አልችልም፣ ልሰማ አልችልም። ሰዓቴን አትብላ በዚህ። No፣ አልቻልክም፣ አልቻልክም። በቃ ቆይ ካልነገርከኝ እኔ ሰዓቴን የማቃጥለው ለምንድን ነው? አሁን አንተ ኢየሱስና ክርስቶስን ለይተህ ንገረኝ። ክርስቶስ ምንድን ነው? ኢየሱስ ምንድን ነው ለአንተ?
ክርስቶስ ማለት የተቀባ ማለት ነው። ያ
ምንድን ነው የተቀባው? ምን አየር ነው የሚቀባው? ድንጋይ ነው የሚቀባው? ምንድን ነው የተቀባው? ምንድን ነው የሚቀባው?
መጽሐፍ ቅዱስ ስለ ሶስት ነገር ክህነት፣ ነቢያት።
No, no, no፣ ኢየሱስንና ክርስቶስን ለይተህ ንገረኝ። What is Jesus?
ኢየሱስ ማለት Okay፣ ኢየሱስ ማለት መድኃኒት የሆነበት እግዚአብሔር የመለኮት ስም የተገለጠበት ለሰው ልጅ call ተደርጎ አዎ።
Jesus? What is Christ? የመለኮት ስም ነው ኢየሱስ ማለት? የሰው ስም አይደለም?
አይደለም። በአባቴ ስም መጣሁ አለ እኮ።
Listen.
በአባቴ ስም መጣሁ።
Listen፣ ስም ምን ማለት ነው? ስም በመጽሐፍ ቅዱስ ስም name ማለት ምን ማለት ነው?
መለያ፣ መጠሪያ።
Seriously?
Yes.
ስለዚህ ኢየሱስ የእግዚአብሔር ስም ነው?
Yes፣ አይደለም፣ ኢየሱስ ነው ያለው እኮ የአብ ልጅ
ዋይ ስሙ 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 ስሙ። ኢየሱስ ማለት የተለመደ የአይሁድ ስም ነው። ሲጀመር የተለመደ ጃሽዋ ማለት ትርጉሙ የተለመደ። ይኸውልህ ብዙ ጃሽዋ የሚባሉ ህፃናት ነበሩ። ለዚህ ነው የናዝሬቱ ኢየሱስ የተባለው። አዲስ ስማ ጃሽዋ ማለት ነው። ባይዘ ኢያሱ ማለት ነው።
ትርጉሙ
ስማኝ፣ አዳኝ፣ መድኃኒት፣ deliverer ማለት ነው።
Thank you። ስለዚህ ኢየሱስ ኢየሱስ አይደለም እሱ የኔ ስም የአባቴ ስም ነው አለ እኮ።
እና የእግዚአብሔር ስም ነው። ሰው ስም እንጂ።
እኔ በራሴ አልመጣሁም በአባቴ ስም መጣሁ አለ።
እንደዚያ ድርቅና ከሆነማ ማውራት አንችልም። እሱ ኢየሱስ ሰው ነው፣ የሰው ስም ነው። ኢየሱስ ሲባል ልክ ኢየሱስ የሚል identity ሲይዝ ኢየሱስ ስለ ሰብአዊ ማንነቱ እንጂ እግዚአብሔራዊ ማንነቱ አይደለም የሚያሳየው። ኢየሱስ ፍጹም አምላክ ፍጹም ሰው ነው። ከስላሴ አካል ሁለተኛው person ነው ስጋ ለብሶ የመጣው።
እስቲ ማስረጃ
በስጋ ሲገለጥ ኧረ በስመ አብ።
ጥቅስ ስጠኝ ኃይልዬ። እንትን ለማ እንዳላደርግ ጥቅስ
ጥቅስ ስጠኝ ትለኛለህ እንዴ? ጥቅስ ልሰጥ አልችልም። ለዚህ ለማወራው 30 ጥቅስ አልጠቅስልም። ታምናለህ ብነግርህ?
አይደለም ያለበት ቦታ እ?
ታምናለህ ወይ ብነግርህ? ታምናለህ ጥቅስ ብሰጥህ?
አዎ።
ቃልም ስጋ ሆነ የሚለውን እሺ፣ ጥቅስ አይደለም ይሄ?
ቃልም ስጋ ሆነ። ቃል ማለት እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። እንግዲህ ያንን ቃል ቁጥር 14 ወጣና ስጋ ሆነ፣ ሰው ሆነ አለ። ጥቅስ ስጠኝ የምትለው ይኸው ሰጠው። ታምናለህ?
አዎ፣ ቃል ስጋ ከሆነ
እንዳተረጉም አተርጉም እንዴ፣ ታምናለህ? ጥቅስ ስጠኝ ብለሃል፣ ሰጠው። Do you believe?
ቃል ስጋ እንደሆነ አምናለሁ። አዎ።
ምንድን ነው የምታወራው? ጥቅስ ጥቅስ አልከኝ፣ ጥቅስ የማልሰጥህ መስሎ ሰጠው። ታምናለህ ያልኩህ ትክክል ነኝ? ትክክል አይደለሁም?
ያልከው ጥቅስ ልክ ነህ እኮ፣ ቃል ስጋ እንደሆነ አምናለሁ።
ታዲያ ለምንድን ነው ጥቅስ ስጠኝ የምትለኝ የማልሰጥህ?
ከሆነ እግዚአብሔር ስጋ ሆነ ማለት እኮ ነው። ምክንያቱም ቃል በፊት በብሉይ ኪዳን እግዚአብሔር ነዋ።
እግዚአብሔር በስጋ መገለጡን ጥቅስ ስጠኝ አልኩ፣ ሰጠው። አንድ ጥቅስ፣ ሌላም ጥቅስ ጨምርልሃለሁ።
በቃ ሌላ እግዚአብሔር ሰማይ ላይ የለማ። በስጋ ከተገለጠ ሌላ የለማ። እንዴት ሰማይ ላይ ታስቀራለህ?
ሁለተኛው person ነው እያልኩ ነው። እንዴት ነው ሰውየው ምንድን ነው የሚለው?
አምጣ አምጣ፣ ያንን እግዚአብሔር አምጣ። ከቃሉ ውጭ ሲገለጥ የነበረ እግዚአብሔር ሰማይ ላይ ያለ አሳየኝ። ጥቅስ እሱ አሁን ጥሩ ይገባኛል። በቃ አንተ የምትለውን ትምህርት ትቀበላለህ። አንተ ሰማይ ላይ ሌላ እግዚአብሔር እንዳለ አምጣ። በምን አይነት person፣ በምን አይነት አካል እንደሚገለጥ፣ ቃሉን ስጋ ካረገ በኋላ ሌላ መገለጫ ካለው አምጣ።
ቆይ፣ የጠቀስንልህን ጥቅስ እኮ እግዚአብሔር ሌላ በሰማይ እንዳለ በእርሱ ደስ የሚለኝ የምወደው ልጅ እሱ ነው ስሙት ሲል ከሰማይ ድምፅ መጣ የሚለውን ከሰማይ ሚካኤል የተናገረው፣ ገብርኤል የተናገረው ልዩ ፍጡር ነው። ያንን ቃል ልጄ ብሎ የሚጠራው claim ያደረገው፣ ልጁም ደግሞ አባቴ ብሎ የሚጠራው ማንን ነው? አብን አይደል?
አሁን እኮ ነገርከኝ እኮ።
ለምንድን ነው የምትሸሸው? ቆይ።
ኃይልያ፣ ገባኝ እኮ፣ ገብቶኛል። ኃይልዬ በደንብ አስረዳኝ። እሺ።
እስኪ ቆይ ቆይ፣ በእናታችሁ ቆይ። ይሄ እኮ ሶስት፣ ቆይ ቆይ፣ አንተም ዝም በል ቆይ። ሌላ ሰው የሚገባ ሰው እና እኔና ይሄ ልጅ ያወራ ነውን የሰማ ሰው፣ የሚዳኘን ሰው በጌታ በእናታችሁ እዚህ ውስጥ ያለ ሰው አለ የሆነ የሚናገር፣ የቅድሙ ልጅም አለ።
ኤሚጂ የሚለውን እስቲ እድል ስጥ።
ቆይ፣ ሌላ ሰው random የሆነ ሰው ምን ከፈለግ ሙስሊም የሚሆን እኔና ይሄ ልጅ እያወራን ያለ ነው። አሁን አንድ ሙስሊም ቢሰማ፣ ሙስሊም እንደው መቼም አለ እንዲዳኘን ሙስሊምን እዚህ መጥራት ጥሩ አይደለም። አንድ እስላም ያንተንም የኔንም የማያምን ሰው ይሄንን ያወራነውን ከመጽሐፍ ቅዱስ ባወራው ምን የሚል ይመስላል? እኔና አብ እንመጣለን ሲል ስንት ናቸው ብዬ በጠይቀው ስንት የሚለኝ ይመስላል? ቆይ፣ ህፃን ልጅ፣ ህፃን ጠርተን ክፉና ደግ የማያውቅ እኔና አቶ ከሌ እንመጣለን ብንል ስንት ነን?
ሁለት ሰዎች ናቸው።
ኧረ ለምንድን ነው ኢየሱስ ራሱ ነው የምትለኝ?
እግዚአብሔር ደግሞ እንደዛ የለውም።
አይሊሻ ሳሚ ሞቲቬሽንን አስገባው። ሳሚ motivation።